ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የከድር ሰይድ ፈርኒቸር ቤተሰቦች ሰላም ሰላም፣ እንዴት ናችሁ? እኛ በጣም ደህና ነን አልሐምዱሊላህ። ያው የክረምት ወቅት ስለሆነ ብዙ ስራዎችን እየለቀቅንላችሁ አይደለም። ያው ለዛ እንግዲህ ይቅርታ እንጠይቃለን። ክረምትም ስለሆነ ደግሞ ብዙ አላሰራንም። እነዚህ አሁን በክረምት ሰዓት የሚሰሩ በዳመና ሰዓት ሲሆን ቀለሞች ጥራት አይኖራቸውም ማለት ነው። እንደምንፈልገው የሚያምር ስራ ደርቆ እንትን ማለት ስላለበት ቶሎ ሲደርቅ የተቀባው ነገር በጣም ያምራል እና ለዛ ጥሩ ቀለም አይወጣልንም ማለት ነው። ያው የክረምት አየር ስለሆነ ማለት ነው። ዝናባማ ከሆነ ብዙ ቀለሞችን የሚያምሩ ቀለሞች የሚያምሩ ስራዎች አይወጡልንም ማለት ነው። ለዛ ዘግይተናል። ብዙ ስራዎችን እየለቀቅን አይደለም። ስለዚህ ዛሬ ያው እንግዲህ በትንሹ አንዳንድ ስራዎችን ወደፊትም ያው እንግዲህ ብዙ የምናወጣቸው ስራዎች አሉ። እንግዲህ ፀሐይ እየወጣ ስለሆነ ብዙ የምንለቃቸው ስራዎች አሉ። አሁን በጥቂቱ እዚህ ጋር ሜትር ከ80 የጎኑ ርዝመት ያው የ comfort ማስቀመጫ ያለው ሶስት ተከፋሽ ቁም ሳጥን አለ እዚህ ጋር። እዚህ ጋር ደግሞ ያው የተለመደችው ኮስሞቲክስ። ይሄኛው ቁም ሳጥን ያው ከባለፈው የተለየው ሜትር ከ80 ሜትሩ ቀነሰ። እንደገና ደግሞ አንድ ተከፋች አንስተንለታል ማለት ነው። የዚህ ማለት ነው ቁም ሳጥኑ ከአሁን በፊት ያሰራችሁኝ ብዙ ጊዜ ያው ሁለት ሰፋ እንዲል ተብሎ እንደዛ ነበረ። እችኛዋ ኮስሞ ያው መልበሻዋ ያው የተለመደችው ናት። እንግዲህ ይችን አዘውናል ማለት ነው። ይሄ kitchen ኑ እንግዲህ በሌላ ቀን ነው የምለቅላችሁ ማለት ያው ውስጡን እየከፈትኩ እዛው ተገጥሞ ቤት እናሳያችኋለን ማለት ነው። እዚህ ጋር ደግሞ ሜትር ከ50 አልጋ አለ እዚህ ጋር ማለት ነው። እዚህ ጋር ሜትር ከ50 አልጋ አለ። እንግዲህ ያው ተወዳጁ አልጋችን ነው። ብዙ ሰዎች ወዳችሁታል። ብዙ ሰዎች እያዘዙ ነው። እንግዲህ ሌላም ብዙ ቦታ ያው ይሄንን ወደውት ሌላ የስራ ቦታም ያዘዙ አሉ። እንግዲህ ተወዳጅ አልጋ ነው ማለት ነው። ይሄ አልጋ እንግዲህ ሜትር ከ50 ነው። እዚህ ጋር እነዚህ ይሄ እንትን ነው ኮመዲ ነው ማለት የዚህ የመሳቢያው ለብቻው አንስታችሁ ሌላ ዲዛይን መሆን ይችላል ማለት ነው። ይሄ እንትኑ አልጋው አሁን ከዚህ በኋላ ያለው ልክ እንደዚህ ዲዛይኑ ይሄ ሌላ አልጋ ይሆናል ማለት ነው። የሆነ ሰዓት እንትን ሲደብራችሁ ይህንን ሁለቱን ያንንና ይሄኛውን አንስታችሁ ልክ እንደ ኮስሞ ይሄንንም መጠቀም ትችላላችሁ ማለት ነው ሌላ ቦታ። እንደገና ደግሞ ይሄ የምታዩት ማለት ነው ይሄ እንጨት ነው፣ MDF ነው። Leather ነው ወይ ብዙ ሰዎች leather ነው ወይ እያሉ እንትን ይሉኛል፣ ይጠይቁኛል። Leather ይመስላቸዋል አንዳንድ ሰዎች ማለት ነው። እና ይሄ እንደምታዩት እንትን ነው፣ ይሄ MDF ነው፣ ጣውላ ነው ማለት ነው። ለብዙ ጊዜ እንግዲህ በጥንካሬው ይቆያል። Leather ሲሆን አሁን ልጆች ይሞጫጭሩታል፣ ይጽፉበታል፣ ወይ እንግዲህ ልጆች አይደሉ ብዙ ነገር ያደርጉታል። የመቀደድም እድሉ ሰፊ ነው። እንደገና ደግሞ በሚተሻሽ ሰዓት fade እንትን እያረገ ይላጣል ማለት ነው leather ሲሆን። ይሄኛው ግን ለብዙ ጊዜ በጥንካሬው ይቆያል ማለት ነው። እዚሽ ጋር ያው እንግዲህ ባለፈው ያው አንዳንድ ሰዎች ስቀውብኝ ነበረ፣ መብራት ነበረ ባለፈው ያደረግነው እና መብራት ምን ያደርግላችኋል ምናምን እያላችሁ ነበረ። እና ያው ዛሬ ደግሞ አንድ ወንድማችን ያዘዘን በዚህ መልኩ ነው ያዘዘን ማለት ነው። እንደገና እዚህ ጋር sticker የሚባል ነገር የለውም። Sticker ብዙ ጊዜ ይላጣል ከቆይታ በኋላ ለጊዜው የሆነ ውበት ሊኖረው ይችላል። ይህም እንደምታዩት በጣም ያምራል። ግን ከሆነ ጊዜ በኋላ sticker ሲሆን ይሄ እንትን ይላጣል። ይሄኛው ግን ቀለም ነው። ምንም የሚሆነው ነገር የለም ማለት ነው። ይሄ ቀለም ነው። ስለዚህ እነዚህ እንትኖቹ ዲዛይን የሰጠናቸው ቀለም ነው ማለት ነው። እዚህ ላይ ጠቅላላ ቀለም ነው፣ የሚላጥ ነገር ወይም ደግሞ ከሆነ ሰዓት በኋላ የሚለቅ ነገር የለም ማለት ነው። ይሄም መስታወቱ ደግሞ የሚያሳስባችሁ ነገር የለም። ከኋላ ሙሉ MDF ነው፣ ሙሉ ጣውላ ነው፣ አይሰበርም ማለት ነው። ይሄም ምንም የሚሆነው ነገር የለም። አሁን normal መስታወት ሲቀመጥ እንደዚህ ከኋላ ክፍት ስለሚሆን የሆነ ነገር ከገፋው ይሰበራል ምናምን ይባላል። አዎ ትክክል ናችሁ። ይሄኛው ግን ይሄ ልጥፍ ነው፣ በማስቲሽ ተይዟል ማለት ነው። ከዚህኛው ከውስጥ በኩል ካለው MDF ጋር ይህን ይመስላል አልጋው። እዚሽ ጋር ያው እንደተለመደው እንግዲህ slider ኡ በጣም ጠንካራ ነው። በራሱ እንደዚህ ካረጋችሁ በኋላ እንደዚህ ስትገፉት ይቆልፋል ማለት ነው። የራሱ የሆነ እንትን አለው፣ ቁልፍም አያስፈልገውም። ይኸው አሁን እንደዚህ ከሆነ ያው አያስቸግረኝም። ልክ እንደዚህ አድርጌ ወደ ውስጥ ስታረጉት ይኸው አይለቅም ማለት ነው። እንደዚህ ማለት ነው። Slider ነው የተገጠመለት። ይኸው ከለቀቀ በኋላ አሁን እንደዚህ እንደልባችሁ ስባላችሁ እዚህ ጋር ከደረሰ በኋላ ቆልፋል ማለት ነው የራሱ። እዚች ጋር ትንሽ ትንሽ ጨለማ ናት። ያው እንደተለመደው slider የተገጠመለት አንዳንድ ቀለል ቀለል ያለ ነገር ወደ ሌላ ቦታ ከምትሄዱ እዚሁ እንደተኛችሁ የምታስቀምጡት ቀለል ቀለል ያለ ነገር ማስቀመጫ እዚህ ጋር ሰርተናል። ሌላም ቦታ አሁን ግርጌውም ላይ እንደዚህ መሳቢያ ከፈለጋችሁ በዛም በኩል ከፈለጋችሁ በዛ አድርገን መሳቢያ መስራት እንችላለን ማለት ነው። እዚህም ጋር ልክ እንደዛው መሳቢያ አለ። እንግዲህ ይህን ይመስላል አልጋው። የዚህ አልጋ ዋጋ አሁን ወቅታዊ ዋጋው ማለት ነው 39 ሺህ ብር ነው አሁን ላይ የምሰራበት ማለት ነው። እቃ ያው እንግዲህ እንደጨመረብን ይሄ ዶላር ጭማሪ ሰበብ አድርገው እቃ እንደጨመሩብን ታውቃላችሁ። ስለዚህ አሁን ላይ ይሄ የሚሰራው 39 ሺህ ብር ነው ማለት ነው። ይሄ አልጋ ወደ ቁም ሳጥኑ እስኪ ትንሽ ራቅ በል ነው። ይሄ ቁም ሳጥን እንግዲህ የጎኑ ርዝመት ሜትር ከ80 ነው። ይሄ ማለት ነው። በፈለጋችሁት ሜትር ማዘዝ ትችላላችሁ። ይሄ በዛ ካላችሁ ሜትር ከ20 1 ሜትርም እንደፈለጋችሁ። እንደገና ደግሞ ወደ ላይ እስከ ኮርኒስም ድረስ ወደ ጎን ደግሞ 3 ሜትር 4 ሜትር እንደፈለጋችሁ በግድግዳችሁ ስፋትም በአንዱ block side ም እንደፈለጋችሁ ማለት ነው ማዘዝ ትችላላችሁ። እንሰራላችኋለን። ይሄንን ያው ሜትር ከ80 ነው የጎኑ ርዝመት ማለት ነው። ሜትር ማወቅ ስላለባችሁ ነው። ዝም ብሎ አሁን እስካሁን በፊትም ገልጨዋለሁ። አራት ተከፋች ይሄ በሩ ምናምን ይሄንን አሁን ለሁለት እንደዚህ ቆርጬ ስድስት ተከፋች ይሄንኛውን ለሁለት ይሄንን ለሁለት አድርጌ ሶስቱን በር ስድስት ማድረግ እችላለሁ። ስድስት ተከፋች አሰራሁ ምናምን የሚለውን ሳይሆን ሜትርም ማወቅ አለባችሁ። ስለዚህ ይሄኛው ያው እዚህ ጋር እንግዲህ ውስጡንም በቻልነው ቀብተናል። ውስጡንም ቀብተናል። ያው የስራ ቦታችን ትንሽ አዋራማ ስለሆነ ያው እንግዲህ እዛው ቤት ወስደን አጸዳርተን በደንብ እንትን እንላለን። አዋራለው እናጸደዋለን። እና ይሄ partition ነው። የተጣጠፉ ልብሶችን ማስቀመጥ ትችላላችሁ። እዚህ ጋር ደግሞ የ comfort ማስቀመጫ ማለት ብዙ ጊዜ የማትጠቀሟቸውን ልብሶች ማስቀመጥ ትችላላችሁ ማለት ነው። እነዚህ ጋር እዚች ጋር ያው የመልክ መስታወት አድርገናል። ልብስ መስቀያም አለ እዚህ ጋር ልብስ መስቀያ አለ። እዚህ ጋር ደግሞ slider የተገጠመለት ያው መሳቢያ አለ። ከውጭ ላይ ነው ያዘዙን። አሁን ከውጭ ላይ ከውስጥም እንዲሆን ከፈለጋችሁ ከውስጥ ላይ ማድረግ እንችላለን ማለት ነው መሳቢያውን። ይህን ይመስላል። እዚህ ጋር እንግዲህ እንደዚህ አድርገናል። ይሄ ያው እንደነገርኳችሁ ብዙ ጊዜ የማትጠቀሟቸውን ልብሶች ማስቀመጥ ትችላላችሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት በስርዓት ነው የተሰራው ማለት በቻል ነው እንግዲህ አጥርተን ለመስራት ሞክረናል። እዚህ ጋር ያው እንደ ዳረኛው እንደዚህኛው የተጣጠፉ ልብሶችን የምታስቀምጡባቸው እንደዚህ በዛ አድርገን ከፋፍለንላችኋል። ተጨማሪ መክፈያም ከፈለጋችሁ እንትን ማለት ይቻላል። ይሄ በዛም ካላችሁ እንቀንሰዋለን ማለት ነው። እንግዲህ እንደዚህ አድርገን ሰርተን የዚህ ቁም ሳጥን አሁን ወቅታዊ ዋጋ ማለት ነው ያው እቃ ጨምሯል። እንግዲህ ሁሉም ላይ እየተናገርኩ ነው። በዚህ size በሜትር ከ80 ማለት ነው 35 ሺህ ብር ነው አሁን ላይ የምሰራው። እንግዲህ ውስጡም ቀብቻለሁ፣ ውጩም እንደምታዩት በጣም ነው የሚያምረው። በቻልኩት ሞክሬያለሁ። እንግዲህ የማስተካክለው ነገር ካለ እንዳታልፉ አሳውቁኝ። እንግዲህ አስተካክላለሁ ማለት ነው። Color ም እንደዚህ ብታደርገው ይሄ እኮ በጣም ያስጠላል፣ እንግዲህ ወይ ደግሞ ይሄንን እንደዚህ ብታደርገው የምትሉኝ ነገር ካለ አስተካክላለሁ ማለት ነው። የዚህ ዋጋ ያው እንደነገርኳችሁ 35 ሺህ ብር ነው ማለት ነው። እዚች ጋር ያው የተለመደች ኮስሞ ናት ማለት መልበሻ ብዙ ጊዜ ለቅቄላችኋለሁ። አንድ የሆነ የመጀመሪያ ቪዲዮ የነበረ ያንን ስራ ብዙ ሰዎች ወዳችሁታል እና በዛ መሰረት የዚህም አንድ ወንድማችን ያዘዘን ይሄንን ያው በዛው መሰረት ነው ማለት ነው። እዚች ጋር እቺ ትንሽ አነስ ያሉ ነገሮችን ማስቀመጥ ትችላላችሁ። እንደዚች ያው ለውበትም እንደዚች በር አድርገናታል ክፍት ክፍት ከሚሆን። ይሄ እንግዲህ ብዙ ነገር የኮስሞ እቃዎች መደርደር፣ ሽቶ፣ የተለያየ ነገር እንደምትፈልጉት መደርደር ትችላላችሁ ማለት ነው። እዚህ ጋር ይሄ slider የተገጠመለት መሳቢያ ነው። ሶስት አሁን በፊት እንደሰራሁት ማለት ነው። እዚህም ጋር ያው እንደዚሁ አዋራ አለው፣ ያው ይጸዳል፣ መወልወል ይቻላል። ያው እዚህ የስራ ቦታ ስለሆነ ትንሽ አዋራነት ስላለው ነው ቦታው። እችን እንደዚህ ሳብ ታረጉና ያው ቁጭ ትሉና እንትን ትላላችሁ ማለት ነው። እንግዲህ የዚች ዋጋ በሜትር ከ20 ነው። ሜትር ከ20 ናት እቺ እርዝመቷ ማለት ነው። እንግዲህ እንደዚህ እንትንም አለው በዛም በዚህም ማለት ነው። አሰራሩም እንደዚህ እንደምታዩት በጣም ያምራል። የዚህ ዋጋ አሁን ላይ የምሰራበት 16,000 ብር ነው ማለት ነው። 16,000 ብር ነው ዋጋው። እንግዲህ ቀጣይ ላይ ደግሞ ይሄን kitchen አስጎበኛችኋለሁ። ቀጣይ ይሄን kitchen እዛው ገጥሜ ምናምን አሳያችኋለሁ ማለት ነው። እንግዲህ በሌላ ቪዲዮ እስከምንገናኝ ግን መጀመሪያ ያው ይሄንን ቪዲዮ ይሄንን ስራ እናንተ እንኳን ባታሰሩ ለሚያሰሩ ሰዎች እንዲደርስ share እያረጋችሁ ለሌሎች እንዲደርስ ተባበሩኝ ማለቴ ነው። እንግዲህ ምክንያቱም አሁን እኔ ያው subscribe ኡን ወይ ሌላ ነገር አይደለም ማለት ብታደርጉኝ ያው ኸይር ነው፣ ተወዳጅ ነው subscribe ኡ። ግን የበለጠ ያው ለስራ ጉዳይ ነውና እዚህ ጋር እናንተ ፊት የቀረብኩት share እያረጋችሁ ማሰራት ለሚፈልጉ ሰዎች እንዲደርስ share እያረጋችሁ አድርሱልኝ እላለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።